መጪው የበልግ ወቅት ዋነኛ የዝናብ ወቅታቸው በሆነ የአገሪቱ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ የ2014 ዓ.ም የበልግ ወቅት የአየር ጠባይ ትንበያ በሰጠበት ወቅት እንደገለጸው የበልግ ዋነኛ የዝናብ ወቅታቸው ለሆነው የደቡብና ደቡብ ምስራቅ የአገሪቱ ቆላማ አካባቢዎች መደበኛና ከመደበኛ ጋር የተቀራረበ ዝናብ እንደሚጠበቅ በኢንስቲትዩቱ የትንበያና ቅድመ ማስጠንቀቂያ ዳይሬክተር ጫሊ ደበሌ ገልጸዋል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የምዕራብ አጋማሽ የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ፣ የሰሜን ምስራቅ፣ የመካከለኛው ምስራቅና የደቡብ ደጋማ የሀገሪቱ አካባቢዎች በአመዛኙ ዝናባማ ይሆናሉ ተብሏል። የበልግ ወቅት ለግብርናውና ሌሎችም ሴክተሮች መልካም አጋጣሚን እንደሚፈጥር ዳይሬክተሯ አብራርተዋል።
አንደኛ የዝናብ ወቅታቸው የሆኑት አርብቶ አደሮችና ከፊል አርብቶ አደር ናቸው። ለእነሱ አካባቢዎች ለግብርና እንቅስቃሴም እንዲሁም ደግሞ ለከብቶች ውሃ መጠጥና ለግጦሽ ሳር በጣም ከፍተኛ የሆነ contribution ነው ያለው። ስለዚህ አሁን የሚገኘውን ዝናብ የተተነበየው መሰረት የሚገኘውን ዝናብ በአግባቡ መጠቀም አስፈላጊ ይሆናል ማለት ነው። እንዲሁም ደግሞ ለግድቦቻችንም በተለይም የቀኑ ከፍተኛ ሙቀት መጠን የመጨመር ሁኔታ ስላለ በተገቢ ሁኔታ የምትገኘዋን እርጥበት መጠቀም አስፈላጊ ይሆናል ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የአየር ጠባይ ትንበያ ተደራሽነትን ለተጠቃሚውና ለባለድርሻ አካላት በማስፋት ሀገራዊ ተልዕኮውን ሊያጎለብት ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። በኢንስቲትዩቱ የአየር ትንበያ መረጃ አሰጣጥና በሌሎችም ጉዳዮች ላይ ያተኮረ የምክክር መድረክ ተካሂዷል። ይድነቃቸው ሰማው ዝርዝሩን አዘጋጅቷል። የሚያቀርበው ብርሃን እያየው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት የባለፈውን የበጋና መጪውን የበልግ ወቅት የአየር ትንበያ የሚገመግም የምክክር መድረክ አካሂዷል። በመድረኩም በየጊዜው የሚስተዋሉ የአየር ጸባይ ለውጥና ገጽታ ክትትል በማድረግ ለተጠቃሚዎችና ባለድርሻ አካላት መረጃ የመስጠት ስራን እያከናወነ መሆኑን የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር አቶ ፈጠነ ተሾመ ተናግረዋል። በቀጣይም የተጠናከረ ስራ በማከናወን ተደራሽነቱን ለማስፋት ይሰራል ብለዋል።
አገራችን የጀመረችውን ሁለንተናዊ የማህበራዊ ልማትና ኢኮኖሚያዊ እድገት ከዳር እንዲደርስ እና ከአየር ጠባይ ጋር ተያያዥ የሆኑ አደጋዎችን ለመቀነስ የሚያስችል እርምጃ ለመውሰድ እንዲቻል ብሎም ሀገራዊ ብልጽግናችን እንዲረጋገጥ በአገልግሎት አሰጣጥ ላይ የሚስተዋሉ ክፍተቶችን ለማረምና አገልግሎቱን ለማሻሻል ከምንጊዜውም በላይ በቁርጠኝነትና በቅንጅት እንደምንሰራ በዚህ አጋጣሚ ላረጋግጥላችሁ እፈልጋለሁ።
ኢንስቲትዩቱ ይበልጥ ራሱን በማዘመንና ቅንጅታዊ አሰራርን በማጠናከር የሚጠበቅበትን ኃላፊነት ሊወጣ ይገባል ሲሉ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ አሳስበዋል።
የዚች ሀገር ሕልውና በግብርናም በኃይልም በሌላም ብለን ብናስብ በተለይ ኢትዮጵያ ውስጥ እኛም በተለያየ ጊዜ ሲያጋጥሙ ከነበሩ ድርቅም ጎርፍም መረጃ በጣም ወሳኝነት አለው። መረጃዎችን ቀድመን ባገኘን ቁጥር የእኛን ሕዝብ ማዳን እንችላለን። መረጃዎችን በአግባቡ ተንትነን መጠቀም በቻልን ቁጥር ያለን ሀብት መጠቀም እንችላለን። ሰዎችን ከአደጋ እንከላከላለን። ኢትዮጵያ እናሻግራታለን። ተስፋ ወደሚኖር ነገር መድረስ እንችላለን ማለት ነው። ለዚህም እዚህ ያለን ባለድርሻ አካላት፣ የሚመለከተን ተቋማት አስፈላጊውን ዝግጅት ለማድረግ ቅድም እንዳል ምን ሊያጋጥም እንደሚችል ተገቢ መረጃ ማግኘት ወሳኝነት አለ።
ኢንስቲትዩቱ ባከናወነውና በቀጣይ በሚሰሩ ስራዎች ላይም ውይይት አካሂዷል።